አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት አድራችኋል? አሁን በጠዋት የተነሳውን ሰዓት ሲታ ያው እንደምታውቁት ዛሬ ትምህርት ቤት ተጀምሯል። የትምህርት ሰዓት ስለሆነ በጠዋት ነው የተነሳሁት። እስቲ ውሎዬ እንዴት እንደሆነ አብረን እናያለን። መልካም ውሎ ይሆንላችሁ። ይሄው እዚህ የተማሪዎችን ቁርስ እየቆጣጠርኩ ነው። በዚህ መልኩ ያው ዳይ ወደ ትምህርት ቤት።
ነው። Hi guys፣ ትምህርት ቤት ደርሻለሁ። ልጇን እያወረድኩ ነው። አሁን ወደ ቤት መመለስ ነው። ለዳይ መልስ ወደ ቤት guys፣ ረፋዳችን ይመስላል። Hi guys፣ አሁን እዚህ ትንሽ ወደ ሱቅ ቆም አድርጎ ነው ሰው ስፌሬ የቆምኩት። ለቁርሳችን እሽ ምናምን ገዛዝቼ መግባት ስላለብኝ አልሐምዱሊላህ አለኩል ሐል። አሁን ገና ሰዓት 7:30 ነው። ቢያንስ ሰዓት 6:30 ነው ከቤት የወጣ ነው። 1 ሰዓት ሊሆነን ነው። ግን የሚገርመው ነገር ቤት ስንሆን ገና ጠዋት ነው የሚመስለን፣ ግን አሁን ውጭ ላይ በጣም ረፍዷል። ፀሐዩ ሞቋል። እንደ ሀገራችን የዚህ ሀገር ፀሐይ ከነጋ የጧት ጮሬ የሚባል የለም። ሀገራችን እስከ 4 ሰዓት 3 ሰዓት የጧት ጮሬ ይምታችሁ፣ የጧት ፀሐይ ሙቁ ይባላል። እዚህ ጋር ግን ማፊ አሁን ውጩ ሞቋል ከምር። አሁን ያው አየሩ የሚሞቅ ስለሆነ እና እንደዛ ነው። አሁን ቤቴ አካባቢ ደርሻለሁ። እንግዲህ የደረስኩ ነው ወደ ቤቴ። ከአየር አውዳ ሀየና ህዳ ነው ትምህርት ቤት የምሄደው። ከዛ ተመልሻለሁ። አሁን አየር አውዳ ነው ያለሁት፣ ቤታችን ሰፈር ነው። እና መልካም ውሎ። ቀጥለው ውሏችን ደግሞ ያለውን አሳያችኋለሁ። መልካም ቆይታ፣ መልካም ውሎ ለሁላችንም። Bye bye። ይኸው ደግሞ ከትምህርት ቤት መልስ ያው ሁልጊዜ የማትቀር የማትለየን ያው ይቺ የግል መኪናችን ናት። ማንም ማንም ተቀናቃኝ የሌለብን የሁልጊዜ መኪናችን ይቻለይ። በዚች ሾጥ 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 አድርገን ቤታችን እናጸዳዳለን። ከዛም ያው የሚተጣጠቡ ሀማሞች ይኖራሉ። የልጆቻችንን class እናጸዳዳለን። ከዛ በተረፍ ነው ደግሞ ወደ ምሳ ስራ የምንሄደው። እና አሁን እስቲ መኪናዬን ላንቀሳቅስ ነው። ያው ድምፁ ስለሚረብሽ እዚህን ያህል ካሳየኋችሁ ይበቃል። ያው እዚህ ጋር የትምህርት የተማሪዎች class ናት። እዚህ ጋር እኔ ደግሞ እዚች ፈርሿ ላይ አንጥፌ ነው የምተኛው። ያው እንደምታስቡት ብዙዎቻችን አረብ ሀገር ስንኖር ሞልቶን ድልቶን የተመቸን ነው ይመስለው። እዚች ጋ የሆነች ፍራሽ አለ አንስቻት ነው እዚች ጋ አንጠፍ አድርጌ ነው የምተኛው። ጧት ጧት ልጅን ትምህርት ቤት ከዚህ ለመቀስቀስ ግዴታ እኔ እዚህ ጎኗ ነው የማድረው። አሁን እንግዲህ ወደ ስራ ደግሞ ወደ ምሳ ሰዓት ላይ እንገናኝ። ምሳ ስሰራ አሁን ጽዳት ላጸዳ ነው። መልካም የሆነላችሁ ውሏችሁ ሁላችሁም አብሽር።
በዚህ መልኩ ተከናነስናት በኋላ፣ በመኪናችን ተከነስናት በኋላ ብላጥ ብላጧን እንግዲህ ያው እንደሚታወቀው ወልወል ወልወል ያስፈልጋል። እኔ ወልወል የተበላሽቶብኝ ያው በፎጣ ነው የምወለውለው። በነገራችን ላይ የቀልድ ስራ ነው የሚመስለው ስራው፣ ምክንያቱም በአንድ እጄ እየቀረጽኩ ነው ጽዳት እያጸዳ ያለሁት ማለቴ ያው ውሎዬን ለማሳየት ያክል ነው። ያው ሙሉ ለሙሉ አይቀረጽም ታውቃላችሁ ስራው ምን ያህል እንደሆነ። በዚች መልኩ እንዲሁ እንዲሁ እያልን ነው የምንኖረው። እንግዲህ ያው ባለ እገዛ ላይ አለን እስከ ዛሬ እንዲህ እያልን። ውድ ጓደኞቼ፣ መዳም ቅመሞች በርቱልኝ እላለሁ። ያው ይህን ያጡ ስራ የፈቱ ልጆች ብዙ አሉ፣ አላህ ይረዝቃቸው። አሁን እኛም ባለንበት መጠንከር አለብን። አሁን ሰዓት ላይ ያው እንደምታውቁት ስራ የለም። ይኸው እንግዲህ ሌላውን ጽዳት ጨርሻለሁ። አሁን ወደ ሐማም ማጠባይ ነው። እንግዲህ ዋናው ስራ እሱ ነው። እንግዲህ እዚህ ጋር አለ። ያው የመዳም ቅመሞች ብር እንግዲህ በዚህ መልኩ እየተለፋ ነው የሚመጣው።
ህይወት ለአዲስ ትምህርት አይዘገይም። አልገባኝም ብለህ ብታልፍ መቼ ያሳልፍሃል? እንደ የኔታው አዲስ በትር የሳትከውን ያስረዳሃል። ካልተማርከው አታልፈውም። ስለዚህ በርታልኝ።
ከትምህርት ቤትና ከጽዳት በኋላ ወደ ትንሽ አርፌ ወደ ምሳ ስራ ተመልሻለሁ። እዚህ አሁን ያለሁት ኩሽና ነው። ያው እዚህ ጋ የሰራራሁ ነው ምሳችንን። ተማሪዎቹም አንድ ሰዓት ቀርቷቸዋል ሊመጡ። እንግዲህ ይዘናል የኛ የሸቃሪት ነገር በዚህ መልኩ ነው ውሏችን።